የኦሮሚያ ክልል የስምንተኛ ክፍል ሚኒስትሪ ውጤት በዛሬው ዕለት ተለቋል። So እንግዲህ አሁን እንዴት በቀላሉ ውጤታችሁን መመልከት እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ቻናሉን follow፣ ቪዲዮ like ማድረጋችሁ እንዳይረሳ። እንደዚሁም ደግሞ ማንኛውም ያልገባችሁ ነገር ካለ comment ላይ አሳውቁኝ ማለት ነው። አሁን እንግዲህ በቀጥታ አሳያችኋለሁ ማለት ነው። Let's go።
የሚኒስትሪ ውጤታችሁን መመልከት ከፈለጋችሁ እንግዲህ በመጀመሪያ ደረጃነት ወደ ቴሌግራም application ኣችሁ ትገባላችሁ። በመቀጠልም እዚች ጋር የምታገኟትን የ search ምልክት ትነኳታላችሁ። ከዛን ዮካልቴክ ብላችሁ search ታደርጋላችሁ ማለት ነው። ልክ እኔ search እንደማደርገው ማለት ነው። ልክ ዮካልቴክ ብላችሁ search ስታደርጉ እንግዲህ እንደዚህ አይነት ቻናል ይመጣላችኋል። የኔ profile picture ያለበት ማለት ነው። ስለዚህ እዛ ውስጥ ትገባላችሁ። እዛ ውስጥ ከገባችሁ በኋላ እንግዲህ እንደዚህ አይነት post አስቀምጬላችኋለሁ ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር እንግዲህ ውጤታችሁን በሁለት መንገድ መመልከት ትችላላችሁ። አንደኛ በ website፣ ሁለተኛ ደግሞ በቴሌግራም bot አማካኝነት ማለት ነው። So እንግዲህ እኔ አሁን ሁለቱንም አሳያችኋለሁ ማለት ነው። ስለዚህ ከሁለቱ መካከል የፈለጋችሁትን መጠቀም ትችላላችሁ ማለት ነው። So እንግዲህ በ website አማካኝነት ውጤታችሁን መመልከት ከፈለጋችሁ እንግዲህ እዚች ጋር ያስቀመጥኩላችሁ website ብዬ ያስቀመጥኩላችሁ link አለ ማለት ነው። ስለዚህ እሱን ትነኩታላችሁ። ከዛን እንግዲህ automatically ውጤታችሁን ወደምትመለከቱበት website ያስገባችኋል ማለት ነው። ከዛን እዚች ጋር ያለችዋን check my result የምትሏን ትነኳታላችሁ ማለት ነው። ከዛን automatically እንደዚህ ሲያመጣላችሁ ከ admission card ኣችሁ ላይ የመጀመሪያው ላይ registration number ኣችሁን፣ ሁለተኛ ደግሞ የእናንተን first name ታስገባላችሁ ማለት ነው። ስማችሁንና ቁጥራችሁን በዚህ መልክ ካስገባችሁ በኋላ check my result የሚለውን ትነኳታላችሁ ማለት ነው። ከዛን check my result የምትለዋን ስትነኳት እንግዲህ automatically በዚህ መልክ ያመጣላችኋል ማለት ነው። So እንግዲህ እዚህ ጋር ማለፍ አለማለፋችሁን፣ average ኣችሁን፣ percentile ኣችሁን፣ mark ኣችሁን፣ total score ኣችሁን መመልከት ትችላላችሁ ማለት ነው። እንደዚሁም ደግሞ ወደ ዝቅ ዝቅ ስታደርጉት ሁሉንም subject ያመጣችሁትን ውጤት መመልከት ትችላላችሁ ማለት ነው። ከ60ም ከ100 ማየት ትችላላችሁ ማለት ነው። ስለዚህ website ኡን በመጠቀም በዚህ መልክ ውጤታችሁን ማየት ትችላላችሁ ማለት ነው። So ደግሞ ቴሌግራም bot ን በመጠቀም ደግሞ ውጤታችሁን ማየት ከፈለጋችሁ እዚህ ጋር እንደምትመለከቱት ቴሌግራም bot ብዬ ያስቀመጥኩላችሁ link አለ ማለት ነው። ስለዚህ ይህንን link ትነኩታላችሁ ማለት ነው። ይህንን link ስትነኩት እንግዲህ automatically ያስገባችኋል ማለት ነው። So እንግዲህ እናንተ automatically ስትገቡ start ነው የሚላችሁ፣ እኔ እንግዲህ restart ነው የሚለኝ ማለት ነው። ስለዚህ start ካላችሁት በኋላ automatically በዚህ መልክ ሲያመጣላችሁ እዚች ጋር grade 8 የምትላለች ማለት ነው። ስለዚህ grade 8 የምትሏን ትነኳታላችሁ። በመቀጠልም በዚህ መልክ ሲያመጣላችሁ ኦሮሚያ የሚለውን ትነኩታላችሁ ማለት ነው። So እንግዲህ ከዛም በዚህ መልክ ሲመጣላችሁ ከ admission card ኣችሁ ላይ 7 digit የሆነውን የ registration number ኣችሁን ታስገባላችሁ። በመቀጠልም ደግሞ እባክዎ የመጀመሪያ ስሙን ያስገቡ ይላችኋል። ስለዚህ የመጀመሪያ ስማችሁን ታስገባላችሁ ከ admission card ኣችሁ ላይ ምንም ሳትሳሳቱ ማለት ነው። So እንግዲህ እሱን ስታስገቡ automatically በዚህ መልክ ውጤታችሁን ያመጣላችኋል ማለት ነው። ስለዚህ በዚህ መልክ በቴሌግራም bot ም በ website ም ውጤታችሁን መመልከት ትችላላችሁ ማለት ነው።